የግብፅና የኤርትራ ውጭ ጉዳይ ሚኒስትሮች በአፍሪካ ቀንድ ወቅታዊ ሁኔታ በቀይ ባህር ዙሪያ በስልክ መመካከራቸው ተገለጸ። የግብፅ ውጭ ጉዳይ ሚኒስትር ባድር አብዱላቲና የኤርትራው የውጭ ጉዳይ ሚኒስትር ኦስማን ሳላህ በአፍሪካ ቀንድ ወቅታዊ ሁኔታና በቀይ ባህር ዙሪያ በስልክ መመካከራቸው ተገለጸ። የግብፁ የውጭ ጉዳይ ሚኒስትር ባድር አብዱላቲና የኤርትራ አቻቸው ኦስማን ሳላህ በሀገራቱ መካከል በሁለትዮሽ የግንኙነትና በፖለቲካዊ ምክክር የተገኘውን ተጨባጭ እድገት ሲሉ የገለጹትን ለማሳደግ ተወያይቷል ሲል አህራም ጋዜጣ በዘገባው አስታውቀዋል። በተለያዩ ዘርፎች ያለውን ትብብር ማጠናከር አስፈላጊ መሆኑን አጽንኦት ተሰምቷል። ዘገባው በተጨማሪ ሁለቱ ሚኒስተሮች የሀገራቱን ትብብርና ትስስር ለማጠናከር የተወያዩት የግብፁ ፕሬዝዳንት አብዱልፈታህ አልሲሲና የኤርትራው ፕሬዝዳንት ኢሳያስ አፈወርቂ ያስቀመጡት መመሪያ ተከትሎ ነው ሲል ተጠቅሟል። ሁለቱም ውጭ ጉዳይ ሚኒስተሮች በስልክ ባደረጉት ምክክራቸው የሁለቱን ሀገራት ተጠቃሚ በሚያደርገው በተለያዩ የቀጠናው ጉዳዮች መክረዋል ያለው ዘገባው፣ በተለይም ደግሞ በአፍሪካ ቀንድ ወቅታዊ ሁኔታና በቀይ ባህር ዙሪያ መወያየታቸው አስታውቀዋል። ሁለቱም ሚኒስትሮች የቀጠናውን ደህንነትና መረጋጋት ለማሳደግ በጋራ በቅንጅት የሚያደርጉትን ትብብር መቀጠል አስፈላጊ መሆኑን አረጋግጠዋል። የግብፁ ውጭ ጉዳይ ሚኒስትር ኤርትራ ለመልማት የምታደርገውን ጥረት ሀገራቸው እንደምትደግፍ አስታውቀዋል ያለው ዘገባው፣ በተለይም የልማት ፕሮጀክቶቿንና መረጋጋትን ለማስጠበቅ የምታደርገውን ጥረት ለመደገፍ ግብጽ ያላትን ቁርጠኝነት አጽንኦት ሰጥቷል። በተመሳሳይ የግብጽ ፕሬዝዳንት አብዱልፈታህ አልሲሲ የሶማሌው ፕሬዝዳንት ሐሰን ሼክ መሐሙድን በግብጽ የባህር ጠረፍን ከከተማ ኤል አልማይን ሰኔ 29 2017 ዓ.ም ተቀብለው ባነጋገሩት በድጋሚ በቀይ ባህር ደህንነት ላይ ያተኮረ መልእክት ማስተላለፋቸውን የተመለከተ ዘገባ ማቅረባቸውን ይታወሳል። የቀይ ባህር ደህንነት ለማስጠበቅ እንደሚሰሩ በግልጽ ለሶማሊያ የምታደርገውን ወታደራዊ አጠናክራ ትቀጥላለች ማለታቸውን ዘገባው ተተክቷል። የዩናይትድ ስቴትስ ፕሬዝዳንት ዶናልድ ትራምፕ ከነሐሴ 1 ጀምሮ በካናዳ ምርቶች ላይ የ35% ቀረጥ እንደሚጥሉ ተናግረዋል። ምንም እንኳን ሁለቱ ሀገራት አዲስ የንግድ ስምምነት ላይ ለመድረስ ራሳቸው የወሰኑት ቀን ገደብ ያስቀመጡ ቢሆንም አዲሱ ውሳኔ ከዋሽንግተን ተሰምቷል። በአብዛኛዎቹ የአሜሪካ ንግድ አጋሮች ላይ የ15% ወይም 20% ታሪፍ እንደሚጣል ትራምፕ የግል ንብረታቸው በሆነው ትሩዝ ማህበራዊ ሚዲያ ላይ ያጋሩት ደብዳቤ ያሳያል። የካናዳው ጠቅላይ ሚኒስትር ማርክ ካርኒ አዲሱን የንግድ ድርድር የጊዜ ገደብ በተመለከተ መንግስታቸው ለሰራተኞቹና ለንግድ ድርጅቶች የሚያደርገውን ጥበቃ እንደሚቀጥል ተናግረዋል። ትራምፕ በዚህ ሳምንት ከ20 በላይ ደብዳቤዎችን ለሌሎች የአሜሪካ አጋሮች ልከዋል። በቅርቡ በአውሮፓ ህብረት ላይ አዲስ ታሪፍ እንደሚጣል ተናግረዋል። ልክ እንደ ካናዳ ሁሉ ትራምፕ እነዚህን ታሪፎችን እስከ ኦገስት 1 ድረስ ተግባራዊ ለማድረግ ቃል ገብተዋል። በአንዳንድ የካናዳ ምርቶች ላይ 25% ታሪፍ ተጥሏል። ሀገራቱ በትራምፕ ዓለም አቀፍ የብረት፣ አልሙኒየም እና የመኪና ታሪፍ ክፉኛ ትጎዳለች። የቅርብ ጊዜ የታሪፍ ዛቻ በካናዳ ዩናይትድ ስቴትስ ሜክሲኮ ስምምነት ስር ባሉ ምርቶች ላይ ተፈጻሚ መሆን አለመሆን ግልጽ አይደለም። የትራምፕ አስተዳደር በዓለም አቀፍ ደረጃ በአልሙኒየም እና በብረታ ብረት ምርቶች ላይ 50% ታሪፍና በዩናይትድ ስቴትስ ውስጥ ባልታሰሩ መኪኖች፣ የጭነት ተሽከርካሪዎች ላይ የ25% ታሪፍ ጥሏል። በተጨማሪም በሚቀጥለው ወር ተግባራዊ ይሆናል ተብሎ በታቀደው የመደብ ምርት ላይ የ50% ታሪፍ በቅርቡ ይፋ አድርገዋል። ካናዳ 3/4 የሚሆነውን ሸቀጣ ሸቀጦቿን ለአሜሪካ ትሸጣለች። እንዲሁም ካናዳ የመኪና ማምረቻ ማዕከልና ዋና የብረታ ብረት አቅራቢ ነች። ይህም የአሜሪካ ታሪፍ በተለይ እነዚህ ዘርፎች ላይ ጉዳት ያደርስባታል።